ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ካዕባን ለማፍረስ የቋመጠው ንጉሥና መጨረሻው ክፍል 11። የበድር ጦርነት ፋይዳ። የበድር ዘመቻ ለጠቅላይ ሙስሊሞች ትልቅ ብርታትና መነቃቃት ያገኙበት ዘመቻ ነው። ለቢላልም ሕይወት ክስተቱ ትልቅ ዋጋ ያለው ሆኖ አለፈ። ጠላቱን በእጁ መግደል የቻለበት ጦርነት ነው። በአደባባይ በማናለብኝነት በጋለ አሸዋ ላይ ከሞት ጫፍ ያደረሰውን ኡመያ በጀግና ደንብ ከጦር ሜዳ በእጁ አስገብቶ ገድሎታል። በአጠቃላይ ግን ዘመቻው ለሙስሊሞች የነበረው ጠቀሜታ ከፍተኛ ነበር። የመጀመሪያ እንደመሆኑ እጅግ አስፈሪ ነበር። ከጠላት ጋር በነበራቸው የኃይል ሚዛን ልዩነት አንጻር ሲታይም በየትኛውም መንገድ ለሙስሊሞች አስጨናቂ መሆኑ አያጠያይቅም። ይህ እንዳለ ሆኖ ግን ሙስሊሞች ጦርነቱን በድል አጠናቀው ወደ መዲና ተመለሱ። በመሃላቸውም ከፍተኛ መነቃቃት ተፈጠረ። ነቢዩም ሰለላሁ ዐለይሂ ወሰለም አላህ በሰጣቸው ድል እጅግ ተደሰቱ። በሶሃባዎቻቸውም ላይ ከፍተኛ መነቃቃት በመፈጠሩ የተስፋ ብርሃናቸው ሰፋች። ታሪካችን የኢትዮጵያዊውን ጥቁር ሙስሊም መተረክ በመሆኑ ብዙ ጉዳዮችን በሰፊው ለማንሳት አንችልም። እናም ስለ ጦርነቱ ታላቅ ምሳሌነትና አሻራ ጠልቀን አንተርክም። ዛሬ በሆሊውድ የፊልም company የሚሰሩ አስደናቂ የጦርነት ሲኒማዎች ስለ በድር ዘመቻ በጥልቀት ማጥናት ከቻሉ ወደፊት ሚዛናዊ ሆነው የሚሰሩት ይሆናል። የአልይን አላህ ስራውን ይውደድለት ጀግንነታዊ ተጋድሎና የቢላልን ቆራጥ ውሳኔ ወይም ጽኑ አቋም የምናይበት አስደናቂ ዘመቻ ነበር። ሐምዛና ዑመር ኢብኑል ኸጣብ ረዲየላሁ አንሁም የነበራቸውን ማስተዋልና የጦር ጄኔራልነት ሚናም አንረሳውም። የቢላል ነፃ አውጪውን ሐዋርያ አቡበከርም በዚህ ጦርነት በመልካም እናስባቸዋለን። በቁመቱ አጭር የነበረው ወጣቱ ቃሪ አብዱላህ ኢብኑ መስዑድም ረዲየላሁ አንሁ አቡ ጀህልን በመግደል የተጫወተውን ግሩም ገጠመኝ በአርምሞ እናየዋለን። ቢላል ባሪያ የነበረ በመሆኑ ለዘመናት ከአረቦች በታች ሆኖ የኖረ ጭቁን ነበር። ጠላቱን ስለ መግደል የያዘውን ቆራጥ ውሳኔ ፈጽሞታል። የጠላቱ የኡመያ ወዳጅ የነበረው አቡ ጀህልም ቢሆን ከቢላልም በላይ በተወዳጁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በመካ ያደርግ የነበረውን ክፋት እናስታውሳለን። በበደር ዘመቻ በሙስሊሞች ጦር ቆስሎ ወድቆ ነበር። ተወዳጁ መልእክተኛ ወጣቱ አብዱላህ ኢብኑ መስዑድ ለመዋጋት ጠንካራ አይደለሁምና ምን ላደርግ ባላቸው ሰዓት ከኋላ የደከሙና አደጋ የሚፈጥሩ የጠላት ወታደሮች ካሉ እነርሱን እንዲዋጋ መክረውት ነበር። በተባለው መሰረት አቡ ጀህልን ደክሞ አገኘው። ታሪካዊ በሆነ ምልልስ የቀረችውን የአቡ ጀህልን ነፍስ አወጣት። ተወዳጁ የኢስላም ነቢይ ሰላም በርሳቸው ላይ ይሁን በሕይወት እስካሉ ድረስ ቢላል በበድር ዘመቻ የነበረውን አስተዋጽኦ ያህል የጎላ ሚና እንዳልነበረው መረጃዎች ይጠቁማሉ። እንደ ኡሁድና ኸንደቅ ባሉ ፈታኝ ጦርነቶች መሳተፉ ግን አይዘነጋም። ከቀደምት ተጽዕኖ ፈጣሪ ተዋጊዎች ተርታ የሚያስመድበውን ስራ ግን ሰርቷል ለማለት ያስቸግራል።
የሙአዚንነት ሕይወት። ከበድር ጦርነት በኋላ በመዲናውያን ሙስሊሞች ልቦና ውስጥ ከፍተኛ መነቃቃት ተፈጠረ። ቁጥራቸውም ይበልጥ እየጨመረ መጣ። ከቀደመው በላቀ ሁኔታ መደራጀትም ቻሉ። የቢላል በበይቱል ማል ወይም ገንዘብ ነክ ጉዳዮች ዋና ተወካይነት በተደራጀ መልኩ ቀጠለ። በመስጂድ ውስጥ ሙአዚንነቱ እንዳለ ሆኖ በተደራጀው ኢስላማዊ መንግስት አወቃቀር ውስጥ ደግሞ የበይቱል ማል ኃላፊ ሆኗል። ይህም ትልቅ ምሳሌነት ያለው ክዋኔ መሆኑን እናስባለን። ሰዎች በመንፈሳዊ ብቻ ሳይሆን በዓለማዊ ጉዳዮችም ላይ ንቁ ተሳታፊ መሆን እንደሚችሉ ቢላል የጠቆመበት የታሪክ ገጹ ነው። ከባርነት እስከ ከፍተኛ ባለስልጣንነት የመድረሱ ሚስጥር ቆራጥና ጽኑ አቋሙ መሆኑን ጠቁመናል። በእኛም ሕይወት ውስጥ ይህንኑ አርአያነት ማምጣት ከቻለን ከታላቁ አፍሪካዊ ሙስሊም ቢላል ኢብኑ ረባህ ረዲየላሁ አንሁ ብዙ የምንማረው ነገር ይኖረናል። የጋብቻ ሕይወት። ቢላል ከአንድ በላይ ሴት ጋር የጋብቻ ሕይወት እንደነበረው መረጃዎች ይጠቁማሉ። የመጀመሪያው ጋብቻ በተወዳጁ ነቢይ ሰላም በእርሳቸው ላይ ይሁን የተጠቆመ ነው። ሰዎች ከፊታቸው ቆመው ከወገናቸው ያለችን ሴት መዳር ስለመፈለጋቸው ለተወዳጁ መልእክተኛ ጠየቁ። ነቢዩም ሰለላሁ ዐለይሂ ወሰለም ለቢላል እንዲድሯት ሐሳብ ሰጧቸው። ሰዎች በዚህ ምላሽ እምብዛም ደስተኛ ስላልነበሩ በዝምታ ተመልሰው ሄዱ። ከቆይታ በኋላ መጥተው ጠየቋቸው። የመልእክተኛው ምላሽ ግን ተመሳሳይ ሆነ። ለሶስተኛ ጊዜም ሰዎች በጠየቋቸው ጊዜ የቢላልን ታላቅነት ከመግለጻቸው ጋር የጀነት ባለሟልነቱን በማክበር ምክራቸውን ጠንከር አድርገው ተናገሩ። በዚህ ጊዜ ሰዎቹ በተወዳጁ የአላህ መልእክተኛ ሰላም በእርሳቸው ላይ ይሁን ሐሳብ ተስማምተው ለትዳር ስለጠየቁላት ሴት ቢላልን ዳሯት። ይህም ለቢላል የትዳር ሕይወት ቀዳሚ መሆኑ ይታመናል። ከሰው ሳይቆጠር በባርነት ቀንበር የተገፋው ቢላል ይኸው ከቆንጆ አረባዊት ሴት ጋር በትዳር ሊኖርም ታሪኩ ሆነ። ቢላል አላህ ስራውን ይውደድለት፣ ከዚህ የትዳር ሕይወቱም በተጨማሪ ሌሎች ሴቶችንም ስለማግባቱም ተዘግቧል። ከጋብቻው በላይ በኢማኑ ላይ የነበረው ፍቅር የጸና መሆኑም ተዘግቧል። ሕይወቱን በኢባዳ ስለማሳለፍ የሚያውለው ጊዜ በቤቱ ከሚያገባቸው ሚስቶቹ ጋር ከሚያሳልፈው የፍቅር ጊዜ ይበልጥ ነበር። ተወዳጇን ሂንድም ከቢላል ሚስቶች እንጠቅሳለን። ቢላል ኢብኑ ረባህ ካገባቸው ሴቶች አንዷ የመናዊት እንደነበረችም የሚጠቅሱ መረጃዎች አሉ። በመጨረሻም የሶሪያ ሕይወቱ ከዚህች ሴት ጋር ይኖር እንደነበረም የሚታወቅ ነው። ይሁን እንጂ ልጆች ይኖሩት አይኖሩት በግልጽ የሚታወቅ መረጃ ባይኖርም ሲሞት ግን ምንም አይነት ልጆች እንዳልነበሩት በርከት ያሉ መረጃዎች ይስማማሉ። ከቢላል የጋብቻ ሕይወት ጋር ተያይዞ የሚጠቀስ ሌላም መረጃ አለ። በተለይ ኢብኑ ሐጀር በጥራዛቸው ኢሳባህ እንዲህ ሲሉ የተረኩትን እንመልከት። ቢላልና የዲን ወንድሙ አቡ ራህዋ ኸሻኒ አንድ ወቅት ወደ በኒ ኸውላ ጎሳ በማምራት ስለ ጋብቻ ፍላጎታቸው ሐሳብን አቀረቡ። ከሃዲዎች ነበርን፣ አላህ መራንና ኢስላምን ተቀበልን። ባሮች ነበርን፣ አላህ ነፃ ወጣን። ድሆች ነበርን፣ አላህ ሀብት ሰጠን። የጋብቻ ጥያቄያችንን ከተቀበላችሁ ምስጋና ሁሉ ከአላህ ነው። ካልተቀበላችሁም ከአላህ ውጪ አማራጭና ኃይል የለንም። የበኒ ኸውላን ጎሳ ሐሳባቸውን በመቀበል ሁለቱንም ዳሯቸው። ከታላቁ የሰላም ነብይ ጋር የነበረው ጥብቅ ወዳጅነት። ኢስላምን ከተቀበለ በኋላ ለተወዳጁ ነብይ እጅግ ታማኝ ከሆኑ ተከታዮች መሃል የነበረው ቢላል በመዲና ቆይታቸው የቅርብ ተጠሪያቸው ሆኖ እያገለገለ አሳልፏል። ጠዋት ለፈጅር ስግደት ከመስጂዱ ጎን ካለ ጣሪያ ላይ ወጥቶ ውብ በሆነው አዛን መዲናውያን ሙስሊሞችን ለስግደት ይጣራል። ከጣሪያዋ ላይ ሆኖ ዱዓውን ሲያደርግ የሰማችው የቤቱ ባለቤት ይህንን ዱዓ አንድም ቀን ሳይል ውሎ እንደማያውቅ ትናገራለች። ተወዳጁ የሰላም መምህር ሙሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለም በሚመሩት የመዲና ሙስሊም ማህበረሰብ ውስጥ መልእክት አድራሻቸው በመሆን በቅንነት ኃላፊነቱን ተወጥቷል። እርሳቸውም በእርሱ ላይ የነበራቸው እምነት እጅግ የጸና ነበር። በአንድ ወቅት የፈጅር ሶላት ሲደርስ እርሳቸውንም ሌሎቹንም ተከታዮቻቸውንም ቢላል እንዲቀሰቅሳቸው ነግረውት ተኙ። ሆኖም ቢላልም ሰው እንደመሆኑ እንቅልፍ ጣለውና ሳይቀሰቅሳቸው ቀረ። ያን ዕለት ፈጅር ሳይሰገድ ምስራቃዊዋ ጀንበር ብቅ አለች። ተወዳጁ መምህር ሰላም በእርሳቸው ላይ ይሁን፣ አላህ የሚፈልገውን ሊያደርግ ፈቃዱ ነውና ውዱእ አድርጉና እንስገድ በማለት ከሶሃባዎቻቸው ጋር ጀማዓ ሰገዱ። ቢላል አላህ ስራውን ይውደድለት የተባለውን ለመከወን ባለመቻሉ ታላቁ የፍቅር መልእክተኛ አልተቀየሙትም። ይልቁንም አላህ የፈለገውን ሊሰራ ፈቃዱ ስለመሆኑ በመጠቆም ለተከታዮቻቸው ትልቅ ትምህርት ጠቁመው አለፉ። ከቢላል ጋር የነበራቸው እምነትና ፍቅር ግን እንደቀጠለ ነበር። ዛሬ በየመስጂዶች የምናየውን የኢማሞችና ሙአዚኖች ግንኙነት በእያንዳንዱ የስግደት ወቅት ይገናኛሉ፣ በቅርብ ይነጋገራሉ። ያኔም ተወዳጁ መልእክተኛ ከቢላል ጋር በእያንዳንዱ ስግደት የነበራቸውን ግንኙነት እንታዘባለን። እርሳቸው ኢማም በሆኑበት መስጂድ ቢላል ሙአዚን ነው። እርሳቸው ጦር በሚመሩበት አውደ ግንባር ቢላል መልእክት አሳላፊ ነው። ቢላል ከተወዳጁ መልእክተኛ ጋር የጠበቀ ወዳጅነት የመኖሩን ያህል በርካታ ሐዲሶችን አስተላልፏል ለማለት ያስቸግራል። ሕይወቱን እርሳቸውን በመታዘዝና በኢባዳ ስለማሳለፍ በመጠመዱ ከእውቀት ጋር በተያያዘ ሰፊ ታሪክ አልነበረውም። በኢስላም ስላገኘው ታላቅ ነፃነትና ደስተኛ ሕይወት ፈጣሪውን እያወደሰ በኢማን ሰልጥኖ ለመኖር ነበር ስሜቱ ያዘነበለው። ሙስሊሞች ስለሚፈልጉት የጦርም ሆነ ከገንዘብ ጋር የተያያዙ ፍላጎቶች መልእክተኛውን ወክሎ የሚሰራው እርሱ በመሆኑ በዚያም ብዙ ጊዜውን ያሳልፍ ነበር። በእያንዳንዱ ክዋኔው ግን ከተወዳጁ መልእክተኛ ርቆ መጓዝ አይፈልግም። ጥቂት መንገዶችን መጓዝ ሲጀምር ነቢዩን እጅግ ይናፍቅ ስለነበር ከጎናቸው ላለመራቅ ወስኖ ይኖር ነበር። አብዱላህ ኢብኑ ዑመር የተወዳጁን ነቢይ ፈለግ ለመከተል ከፍተኛ ፍላጎት የነበረው ሶሃባ ነበር። በእያንዳንዱ እንቅስቃሴያቸው አብሯቸው ሊያሳልፍ ከፍተኛ ጉጉት ነበረው። ሆኖም ቢላል ኢድን እንኳ ሳይቀር ከተወዳጁ መምህር መነጠል የማይፈልግ ታላቅ ሶሃባ መሆኑን እናስተውል። በዚሁ ምዕራፍ የመጨረሻ ንዑስ ስር ከቢላል ጋር የተያያዙ ሐዲሶችን ስንጠቅስ ቢላል ከተወዳጁ ነብይ ጋር ስለነበረው የጠበቀ ወዳጅነት ይበልጥ እንገነዘባለን። የጀነት ኮቴ ብስራት። በሕይወት እያለ በጀነት ከተበሰሩ ሰዎች መካከል አንዱ ጥቁሩ ኢትዮጵያዊው ቢላል መሆኑን ልብ እንበል። ኢስላም አንዱን የሰው ዘር በሌላው ላይ ስለማስበለጥ ሳይሆን ሁሉም የሰው ዘር እንደ ማበጠሪያ ጥርሶች እኩል ናቸው የሚለውን ብሂለ ነቢይ የሚያስረግጥ አስተምህሮት መሆኑን ከምናሳይባቸው ተጨባጭ ምሳሌዎች አንዱ እንደ ቢላል ያሉ የተናቁ ባሮች የነጻነትና የስኬት ታሪክን ነው። ቢላል በምድር ካገኘው ታላቅ ነጻነት በተጨማሪ በመጪውም ዓለም በሰማይ መንግስት የጀነት ነዋሪ መሆኑ ተነግሮለታል። በእርግጥ ከተወዳጁ የአላህ መልእክተኛ ሰላም በእርሳቸው ላይ ይሁን የአላህ መልእክተኛ ጋር አብረው የታገሉ ሶሃባዎች በጀነት የሚያርፉ ስለመሆናቸው ይታመናል። ይሁን እንጂ በምድር ሕይወት እያሉ ምስክርነት የተሰጣቸው ሶሃባዎች በቁጥር ጥቂት መሆናቸውን እንመለከታለን። ቢላል ኢብኑ ረባህ አላህ ስራውን ይውደድለት ለአፍሪካውያን ሙስሊሞች ታላቅ መሪ ነው። ስለ ጥቁሮች የነጻነት ታሪክ ስናወራ ሁሌም ስሙን ከፍ አድርገን እንድናነሳው የሚያስገድዱን ነጥቦች ብዙ ናቸው።
በዓለም ታሪክ ስለ አፍሪካ የምናወራው ሁሉ በሁለት የተቃረኑ ጽንፎች የተከፈለ ነው። ጥንታዊት አፍሪካ በስልጣኔ ትታወቃለች። ከመካከለኛው ዘመነ ታሪክ ጀምሮ ወዲህ ያለውን የአፍሪካን ማህደር ስናገላብጥ ግን የምናገኘው የጭቆና ታሪኳን ነው። ጥቁርነት እርግማን ተደርጎ መታሰብ የጀመረበት ማህበራዊ ውድቀት እውነታ ነው። የጥቁሮችን ታሪክ ከማርቲን ሉተር ኪንግ ቀድሞ ታላቅ ስለማድረግ የታገለው ኢስላም መሆኑን በሚገባ ያስተውሏል። ለዚህ የምናነሳቸው በርካታ አብነቶች ያሉ ሲሆን በግለሰባዊ ታሪክ ቅኝት ከምናነሳቸው ሰዎች ቀዳሚው ደግሞ ቢላል ኢብኑ ረባህ ዘኢትዮጵያዊ ነው። አንደበቱ ላይ ያደገበት ግዕዝኛ ቋንቋ ሳይበግረው በአረብኛ ቋንቋ ሙስሊሞችን ይጠራ የነበረ ጻድቅ ሰው ነው። እስላምን ከተቀበለ በኋላ የህይወት ትርጉም ምን እንደሆነ በሚገባ አስተዋለ። እናም ሙሉ ህይወቱን በዚህ የእምነት አስተሳሰብ ውስጥ መቃኘት ጀመረ። ህይወት ያለ ነፃነትና እኩልነት ፋይዳ አይኖራትም፣ ከንቱ ነው የምትሆነው። አንዱ በሌላው ላይ የበላይ ሆኖ መኖር ለሰብአዊ ፍጡር ኢ ምክንያታዊ ነው። በቅድመ ኢስላም ህይወቱ በእንጨት ጣዖታት አምልኮ ስር በጨለመ ኑሮ ታጥሮ ከመኖሩ በላይ በሌሎች ሀብታሞች ጭቆና ስር ነበር የሚኖረው። እናም እያንዳንዷ ዕለት ለቢላል የእርግማን ሸክም ሆና ነበር የምታልፈው። ከመኖር መሞት ሺህ ጊዜ ሽልማት እንደሆነ እያሰበ የቀቢጸ ተስፋ ኮሶ ፍሬ እየበላ ይኖር ነበር። ይህ ጥቁር አፍሪካዊ ባሪያ በሕይወቱ ሁለት ጊዜ ጥልቅ ሐዘን ተሰምቶታል። የመጀመሪያው በቅድመ ኢስላም ሕይወቱ የነበረው የጭቆና ዘመን ሲሆን፣ ሁለተኛውና መቆጣጠር የተሳነው ገጠመኝ የተከሰተው ደግሞ ታላቁ የእኩልነት መምህር ሙሐመድ ኢብኑ አብዱላህ አልቁረይሺ የሞቱበት ዕለት መሆኑ ተጠቅሷል። የመጀመሪያ ሕይወቱ ከሰው በታች መሆኑን እንዲያስብ የተደረገበት የጭቆና ዘመን ሲሆን፣ መራራውን የኮሶ ፍሬ የግዱን እንዲበላ የተደረገበት ወቅት ነበር። ሁለተኛው ደግሞ ከሁሉም ሰዎች እኩል መሆኑን ብቻ ሳይሆን በስራው ከብዙዎች በልጦ የተሸለመበትን የትጋት ውጤቱን ጣፋጭ ፍሬ እንዲያጣጥም ያበቁት ታላቁ ነቢይ መሞታቸው የጣለበት ሐዘን ነበር። የደስታን ሀሁ እየቆጠረ የአንድ ወጣት ዕድሜ ያህል አብሯቸው አሳልፏል። ከእንጨት ጣዖት ይልቅ ዘለዓለማዊውን አምላክ አስተምረውታል። ከበታችነት ይልቅ የእኩልነትን ውብ ዥረት አሳይተውታል። ከከንቱ ልፋት ይልቅ ፍሬያማ ትጋትን ለግሰውታል። እኒያን ሰው በሞት እንደማጣት ያለ እንቅልፍ ነሺ ሐዘን ከቶም እንደማይኖር ያውቃል። ለዚያም ነው ከህልፈታቸው በኋላ ሙሉ በሙሉ ሕይወቱን ሞቱን ስለመናፈቅ በጂሃድ እንዲሆን የወሰነው። ይህ ታላቅ አፍሪካዊ ታዲያ በኢስላም ታሪክ መንግሥተ ሰማይን ከሚወርሱ ሰዎች መሃል መስፈሩን ስናይ እንደ አፍሪካዊ ከማንኛውም የዓለም ነዋሪ እኩል ወይም እንደ ስራችን መጠን ከፍ ባለ ሚዛን የምንመዘን ሰብአውያን መሆናችንን እናይበታለን። በአንዳንድ ባህሎች ጥቁርነት እርግማን ስለመሆኑ ይጠቀሳል። ነገር ግን ይህ አስተሳሰብ በኢስላም ፈጽሞ ተቀባይነት የለውም። ጥቁርነት ወይም ነጭ መሆን ከመተዋወቅ አንጻር ለሚጠበቅ መግባቢያ እንጂ ለተለየ የመበላለጥ ዓላማ የተሰጠ መስፈርት አለመሆኑን እንናገራለን። ቢላል ወደፊት በጥልቀት ታሪኩ እየተጠና ለዓለም የጥቁር አርነት እንደ ትልቅ አርአያ የሚነበብ ስብዕና መሆኑን እንናፍቃለን። የጀነት ነዋሪ መሆንን በምድር ሆኖ እንደማወቅ ያለ የስኬት ጣሪያ ከቶም አይኖርም። በምድር እየኖሩ ስለ ክፋት ስብዕናው የጨቆነን የሸይጣን ኮቴ ተከታይ እኩይ ሰው በራስ ዳኝቶ መፍረድን ያለ ምድራዊ እፎይታ የለም። ለተጨቆኑ ሕዝቦች ነጻነት በኩር ጎህ ቀዳጅ እንደመሆን ያለ የነጻነት ተምሳሌት የለም። ቢላል በሦስቱም ዘርፎች ተሳክቶለታል። የመካ መከፈት ይቀጥላል።